እዛው ይዋጡበት። ምንም የሚመለከትሽ ነገር አለ። ትናንትና ሲዘቀዝቁሽ አልነበረ? ትናንትና ሲዘቀዝቁሽ አልነበረ? መልሽልኝ። ትናንትና ሙታለች ስትባል አልነበረ? አሁን ምንድን ነው እንትን የምትይው?
አውቃለሁ። እኔ እናቲቱ አሳዘነችኝ እና ደግሞ ምንድን ነው
ምንም የሚያሳዝን ነገር የለም። የፍቅርም እናት እናንተ ተዘቅዝቃ አሁን ውጭና ውጭ ፍቅርና ፍቅር ነው። ስለዛ ጉዳይ እኛ ምንም አይመለከተንም። እነዛ እንትኖች ናቸው ምናምን እስከ ዛሬ ራሱ እየተሰደብሽ ነው። ፍቅርን ራሱ በእንትን ባልሽበት መርዝነች ምናምን እየተሳደቡ ነው። ዘግተሽን ውጭ አለዛ ርዕስሽን ቀይርሽ ልጆችሽን እንትን ምንም አንፈልግም። በቃ ሌላ አጀንዳ ምንም
ግን እንደው ገርሞኝ ነው ወላሂ። ኧረ በጣም
ምንም የሚገርም ነገር የለም። በቃ የራሳቸው እዛ ይዋጡ። በቃ ምንም የሚያገባን ነገር የለም። የኛ ልጅቷ ፍቅርና ፍቅር ብቻ
ለህዝቧ አስተላልፉልኝ አለች እኮ እናቲቱ። አደራ ለህዝቧ።
አይመለከትም። እዛ ያስተላልፍ። በቃ ሌላ ሚዲያ አለ። አንቺ እዚህ እጅሽ እንዳታስገቢ። በቃ ምንም የሚመለከተን ነገር የለም።
ቃልዬ ተረጋጊ።
ላ ሌላ ወሬ ቀይሩ። በቃ አትወጭ። ለምን ትወጫለሽ?
ወይ ውጭ ላይ ወደ ሌላ ወሬ ቀይረን
ምን ትሰራለች ትወጣ? ምን ትሰራለች ትወጣ?
ላላ አትወጪ። ቤዛዬ ማንም ፈርታ ነው የምትወጣ። ምን ታወሩት? ኧረ ወደዛ እባክሽ፣ ሌላ ወሬ ቀይሩ።
አይደለም፣ ቆይ ቆይ ቆይ፣ መፍራት አይደለም፣ መፍራት አይደለም። ስራ የላችሁም ወይ ነው ጥያቄው።
አንቺ ፍቅርና ፍቅር ብቻ።
ምንድን ነው ዘግተሽ ውጪ። ላላ በቃ ዘግተሽ ውጪ፣ ዘግተሽ ውጪ። ለምን ትወጣለሽ? ሌላ ወሬ እናጫወታለን።
አንፈልግም።
ሌላ ወሬ ቀይሩና
ፍቅር ሰላም እንድትሆን የምንፈልገው ሁለተኛ ረብሻ አንፈልግም። ሁለተኛ
ሌላ ወሬ ተጫወቱ።
ቆይ እናንተ ዝም በሉማ። ይሄ ፍርሃት አይደለም ግን ቤዙ ምን አሳስቦሽ ነው ያልገባኝ ነገር።
ቤተሰብም ሁሉም ታይቷል ተብሎ እኛም ስንጣላበት፣ ስንባላበት፣ ብዙ ነገር ስንደርስበት የነበረ ነገር ነው። አሁን ይሄ ነገር ከቤተሰብ መጥቶ ይሄ ነገር ውሸት ነው፣ ልጄን እንደዛ አርጓታል፣ በመድኃኒት በመተት ይሁን አላውቅም፣ ልጄ እንድትፈዛ አርጎብኛል ብሎ እባካችሁ ድረሱልኝ አሉ እናቲቱ እያለቀሱ። እና እኔ ገረመኝ። ምነው እስከ ዛሬ ስሰደብበት የነበረው፣ እስከ ዛሬ ስዘቀዘቅበት የነበረው፣ እስከ ዛሬ ብዙ ነገር ሲደርስብኝ የነበረው በእሷና በፍቅር የተነሳ።
እሺ ቆይ ልንገርሽ ቤዙ፣ አንድ ጊዜ ላቋርጥሽ እና ማለት ነው
ለህዝቤ ለተከታዬ እኔ ለሚከተሉኝ ህዝቤ ምን
ላ ቆይ ልንገርሽ፣ እየተካሄደ ያለውን ዩቱብ የፈለገውን ያህል ሁሉም የፈለገውን ይሰማል፣ የፈለገውን መርጦ ያያል። አሁን ያልገባኝ አንቺ በዚህ በጠራራ ጊዜ ሰተሽ ስለዚህ የምታወሪበት ነገር ነው አልገባኝ አለ። እውነት የሚሆን የሚኖሩት እነሱ ናቸው፣ ውሸት የሚሆን የሚኖሩት እነሱ ናቸው።
እያወራሽ ባይሆንም የእናቲቱን ድምፅ መክፈት የለብሽም አንቺ። ሁለተኛ ሌላ አጀንዳ አንፈልግም። እኛ ሩታን እንወዳታለን፣ አዎ እንወዳታለን፣ ግን ከፍቅር ውጭ ሌላ ሰው አናደንቅም። ስለሌላ ሰው መጥፎ ነገር መስማት አንፈልግም። አንቺ በቃ
አይደለም ልንገርሽ፣ አድንቁ አይደለም፣ አድንቁ ሳይሆን ለሩታ ደጋፊዎች እህቶቼ ናቸው አይደል? እነሱም እኮ እህቶቼ ናቸው አይደል?
እንዴ እነሱ በየበራሳቸው ቅንጭላታቸው ይሰቡኛ ምን አገባን?
ረሳሽ አምቡላንስ እያሉ
አምቡላንስ ናችሁ፣ ምን አገባችሁ?
ስለ ሰው አጀንዳ አቤት።
ይኸው ሊሰርቡ ገባሽ? እኔ
አምቡላንስ አምቡላንስ አለ።
ከታች እናቲቱ ታሳዝናለች ነው ያልሽው ማለት እስከ ዛሬ የት ነበር? ኧረ አቦ ክፋት
እስከ ዛሬ የት ነበሩ? ማንም ያሳዝን የለም። ይሄ ብር ፍለጋ ነው። ይሄ ውሸት ነው።
እኔ ስለ እናቲቱ አሳዝናኝ አይደለም። አብዛኛውም ታሳዝናለችም፣ ግን ስለ እናቲቱ ሳይሆን እኔ ቢሰርቡኝም ቢረግጡኝም ብዙም ነገር ቢያደርጉልኝም ግን ይህንን አይተው እንዲመለሱ ነው። እኔ ማለቴ እንዲመለሱ እና ራሳቸውን እንዲሆኑ፣ ምን እየተካሄደ እንዳለ፣ ምን እየተሰራ እንዳለ የኛ በስደት ያሉ እህቶቻችን ለምን ይህን አይተው አይመለሱም? ሁለተኛ ደግሞ እናትን ሁለተኛ ወንጀል እንዳይገቡ እናትን አሁን ሶስት ቦታ ነው ተዘግዝቃ አይቻታለሁ እናቲቱ ማለት ነው። ጥሩ አይደለም ለማለት ነው። ወላሂ እኔ ማለት ለክፋት አይደለም የገባው።
መጣችላችሁ ሪች።
ዛሬ ጁምአ ነው። ኧረ እናቲቱ እኮ ተዘቅዝቃለች።
ያማችኋል እንዴ?
ተዘቅዝቆ አይቻለሁ። ወላሂ
ለነፋቸው ክብር የሌላቸው
አሁን ጥፋተኛ ቤዛ ፍቅር ምን አገባችሁ? ስለዚህ ጉዳይ አታውሩ።
እየሰሩብን ነው።
ቤዚ ቤዚ
እውነተኛ ታሪክ ነው።
ቤዚ።
እህቶቼ ነፍስ አያውቁም ነው። እኔ አሁን ማለት እንግዲህ አሁን እናቲቱ ያለችው ወርቅ ስጦታ ወርቅ ተገዝቶላት ሶስት ተብሎ ነበረ፣ ወርቁም አልተሰጣትም ምናምን ነው እየተባለ የሚወራው። እና እህቶቼ በዛ አይነት ይሄ ነገር ምንድን ነው እስከዛሬ ቃላ የነበረው ምንድን ነው ብለው ራሳቸውን እንዲያስቡ ነው እኔ የከፈቱት እንጂ ለሌላ
ቤዚ።
እዚህ ጋር የጥያቄ አለኝ ቤዚ። እነሱ ባለ መናገር እኛ ምን አገባን?
ቆይ ሜላት አንዴ።
እኛ ምን የሚመለከተን ነገር አለ?
Comment ከስር በቃ ረፉ ከተባለ ረፉ። ቤዚ ከዚህ አጀንዳ
በቃ ሌላ ወሬ
አትወጪ። ለምን ትወጫለሽ? ወሬዎቹን ቀይሩ።
አንቺ ደግሞ ዘዶ ስነ ስርዓት ላይ በ group አንቺ አይደለሽ comment
ወሬ ቀይሩ፣ ወሬ ቀይሩ። በቃ እነሱ
ቤዚ ስትሰደብ comment አንቺ አይደለሽ አንስተሽ ኮፒ አድርገሽ አሁን እኔ guest ላይ የገባው ኮፒ አድርገሽ የተሰደበችውን comment ወደ group የላክሽው ምን ረፉ ረፉ ትያለሽ? ልኩስ ረፉ ረፉ ትላላችሁ።
ቆይ አትጩሁ። እኔ ምን አገባ? ቆይ አሁን እኔ ለምን አሳሰባችሁ እናንተ ነው አሁን እኔ ያልገባኝ ነገር።
ወሬ ቀይሩ፣ ወሬ ቀይሩ። ተራ በተራ አትሆኑ።
አሁን ማለት ነው ቃል ምን መሰለሽ፣ ቤዛ ፈርታ ምናምን አይደለም የምትወጣው። አጀንዳ ቀይራ ሌላ ነገር ማውራት እንችላለን።
አይደለም ማውጣት አለባት እኮ ያልነው ምንድን መሰለሽ፣ ምን አሳሰባችሁ ነው አሁን እኔ ያልገባኝ። ምንድን ነው ሌላ ጉዳይ የላችሁም ወይ?
ዝም በሉ። አልቀይርም፣ አጀንዳምም አልቀይርምም።
አያበዛችሁት። እነዚህ ደግሞ ሲያጥሉ ከታች comment
ማቀውን
ከስር ሁሉም comment ገብተው እየተናገሩ ነው። እነርችን በጣም ብዙ ልጆች ማለት ነው። እረፉ፣ በዚህ ጉዳይ አይመለከታችሁም ካሉ እኛ የራሳችንን አጀንዳ ስለ ፍቅር አውሩ እንጂ እዚህ ጋር ስለነሱ ቤት አታውሪ። እናቲቱም ታሳዝን፣ ልጅቱም ታሳዝን፣ በቃ አይመለከትም። አታውሩ፣ እረፉ፣ ስነ ስርዓት ያዙ እያሉ ሁሉም ከስር እየጻፉ ነው። Comment እያነበባችሁ ተነጋገሩ። በቃ።
ማንም አላወራም እኮ፣ ያወራው አንድ ሰው ነው። ሌሎቻችን ደግሞ ተው እያልን ነው ያለ ነው። ማን አወራ? ማንም እኮ አላወራም።
በቃ
ለምንድን ነው እያልን ነው እኮ።
አልተናገርኩም። እኔ አሁን record ነው እየሰማሁ ያለሁት። እኔ እኮ እናንተ እኔ እኮ record ነው የእናንተ።
አዎ አያገቃችሁም።
ለማንኛውም መልካም ጊዜ ይሁንላችሁ። መልካም ቆይታ።
እኮ እውነትሽን ነው። ዩቱቦች ቢለፈልፉ ለእንትናቸው ነው። እናንተ ምን ቤት ናችሁ?
ስድብን ልንገርሽ፣ ስድብን ካስተናገርኩኝ አዲስ አይደለም። 5 ወሬ አይጨንቀኝም፣ አይሞቀኝም፣ አይበርደኝም። ልንገርሽ ገባሽ? ምንም አይመስለኝም። ግን ሀቅ
No ስድቡ አይደለም፣ ስድቡ አይደለም እኮ ቤዙዬ፣ ስድቡ አይደለም፣ ለስድቡ አይደለም። አንቺ ለምንድን ነው በዚህ ጉዳይ እንትን ሊያሳስብሽ የገባው ለምንድን ነው ነው?
ምንድን ነው እየተከታተልክ ያለው? ያሳስበኛል እንዴ? ለምንድን ነው ሚዲያ ላይ የሚተላለፈው ነገር ምንድን ነው ማለት እኮ ያሳስባል እንዴ? ምንድን ነው እየተላለፈ ያለው?
እህት እንደ ቤት
ቆይ አይደለም ርች አንቺ ማለት ነው ምን ያሳሰበሽ ታያለሽ። በዚህ ጉዳይ አልነበር እንዴ ስረገጥ የነበረው ስሰደብ የነበረው ምን
በዚህ ጉዳይ ማለት ፍቅር ሌላ ናት፣ ይችኛይቱ ሌላ ናት። ምንም አይገናኝም እኮ።
የለ እናንተ እንደው እኔ እኮ እህቶቼ የውሸት ኑሮ እየሆነ እየሆነ ነው እንዴ እኔ ስትሰ
እና እኮ ይልሽ ለምን ራሳቸው እየተጋለጡ ነው? ጊዜውን ጠብቆ ሁሉም ነገር እኮ ፈጣሪ
አይ ቃልዬ ሌላ ታውሪ፣ ሌላ ታውሪ፣ ቃልዬ ሌላ ታውሪ። እናንተ ናችሁ መስመር የምትሰጡት። እኔ መስመር አልሰጥም። እኔ መስመሬን ይዤ ነው የምጓዘው። እናንተ ናችሁ አማርኛ
የኔን ሀሳብ ልንገርሽና ልውረድ። በጠራራ ፀሐይ ስለሆነ የገባሽው ዞር ዞር ስል ነው ያገኘሁሽ። አንደኛ አንቺ YouTuber ነሽ፣ ስለ YouTube content ታውቂያለሽ። ሲቀጥል ደግሞ እኔ እንጃ።
እኔ እኮ እርች አሁን ምንም አልተረዳችሁም። ከታች ያላችሁም መጥፎ ነገር የምትጽፉ አልተረዳችሁም። ስለ YouTube content አውቃለሁኝ እኔ አዎ አውቃለሁኝ። ግን እኔ እዚህ ጋር ልል የፈለኩት እናንተም እህቶቼ እንደሆናችሁ ሁሉ የሩታም ደጋፊ እህቶቼ ናቸው። ይሄ ነገር ከቤተሰቦቿ ይሄ ነገር እየመጣ ስለሆነ ምንድን ነው ከአሁን በኋላ መሰዳደብም የለባቸውም፣ ራሳቸውን መሆንም አለባቸው። እኔ ደግሞ ይሄንን ህሊናዬ አይፈቅደውም፣ መናገር ግድ ይልብኛል እንደናንተ ማለት ነው። ምን ችግር አለን? ይሄንን እንትን ብል እንዴ እኔ ለክፋት እኮ አይደለም እኔ እንትን ያልኩት ማለት ነው። ግን ቤተሰቦቿ ሙሉ ቤተሰቦቿ መጥተው ይሄንን እያሉ እነሱ አሁን ሌሎች ጋር እየተሰዳደቡ ነው ያሉት።
ውስጣቸው ራሳቸው መሆን አለባቸው ለማለት ነው እኔ እንጂ እኔ ችግር ኑሮብኝ አይደለም። ግን እኔም ጋር ያጣላቸው በዚህ ምክንያት ነው። እኔም ጋር ያስተዳደባቸው በዚህ ምክንያት ነው። አሁን ደግሞ ከቤተሰቦቿ ይሄ ነገር ሲመጣ እስኪ ራሳቸውን ለምን አይሆንም፣ ወደ ራሳችን አንመለስም፣ ለምን ፍቅር አንሰብክም የሚለውን ለማለት ነው እንጂ record ነው የከፈትኩት። እናቲቱም ስታለቅስ ለዛ እውነት ነው ወይ ይሄ ነገር ብዬ ተደናግሮ ነው እንጂ የከፈትኩት እኔ እናንተ ናችሁ ብዬ አላልኩኝ። አሁን እናንተ ናችሁ ግግ ብላችሁ መታችሁ ምን አገባሽ ምን አገባሽ ምን አገባሽ። እንዴ ሰው ልጅ አይደለሁኝ እንዴ? አንድ ሰው እኮ አዎ ፍቅር ጋር ስንት ስለተባሉ አልደግፋቸውም ነበረ፣ ቅሬታ ነበረኝ። አሁን ግን ታርቀዋል። ስለዚህ የመጣባቸውን ችግርና የመጣባቸውን እንትን በጸብና በእንትን ሳይሆን በተረጋጋ መንፈስ እንዲያሳልፉት። እነዚህ እዚህ ጋር ያሉት ደግሞ የሩታ ደጋፊዎች እያለ ስለሆነ ህዝብ የምትለው መረጋጋት አለባቸው ለማለት ነው እኔ እንትን ያልኩት ማለት ነው። መቼም እኔ ጥሩ ስናገር አትወዱ፣ ጥሩ አስተሳሰብ ሲኖረኝ አትወዱ። እኔ ግን እየቆየ እያወቃችሁት እየቆየ በሂደት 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 እየገባችሁ ሲሄድ ብቻ ታውቁታላችሁ እንጂ እኔ ተናግሬ አዎ እንደማይቀበሉኝ እንደምትን እንደማይሉኝ ከእናንተ ጀምሮ አውቃለሁ። ግን እያደር እየሄደን እውነቱ ሲገባችሁ ትረዱታላችሁ። እኔ ተረጋጉ። እህትዬቱንም ሆነ እናቲቱንም ለመስደብ ሆነ ለመዘግዘቅም ሆነ ጊዜ አለው ለማለት ነው እኔ የገባሁት ማለት ነው። ይሄንን ነው። እናትን ቢሆን አሁን ተዘግዝቃ አይቻለሁ ሶስት ቦታ ላይ እንደዛ አይሆንም። ተረጋጉ፣ ቤተሰብ ሁሉንም ያውቃል ለማለት ነው። እኔ record ኡን አሰምቼ ይሄን ሀሳብ ሰጥቼ ለማውረር ነበር የመጣሁት። ግን እናንተ ሌላ ቦታ ገብታችሁና ለዛ ነው እኔ በዚህ እንትን ካለ ይሄ ጥፋት ከሆነ ችግር የለውም። አንቺ ለራስሽ
እሺ ቤቱ የጥፋት ነው ምናምን ሳይሆን
ተረጋግቻለሁ። ማነሽ ስሟ ማን ነበረ? አዩ እኔማ የተረጋጋ መንፈስ ነው ያለኝ። አልሐምዱሊላህ ረብና አለሚን ለአላህ ገለታ ይገባው። ወላሂ ስናገርም ቆጥቤ ሲሄድም ቆጥቤ ሁሉን ነገር ይሄ ምንድን ነው ወደፊት ምንድን ነው ብዬ አስቤ አውርጄ ነው የምናገረው። አሁንም እኔ ይሄ record እና ይሄ ነገር ከቤተሰብ ዘንድ ሲመጣ ተው ለእናንተን ተረጋጉ ለማለት ነው እኔ የገባሁት። ተረጋጉ እህቶቼ ብዬ በአላህ ተይ በቃ ይቀየር። እሺ እኔ
ቤዚ
እሺ እኔ ውድ፣ እሺ እኔ ውድ ቢዝዬ፣ እሺ አከብራለሁ። እሺ እኔ ውድ
ቤዚ
ወይ ሜላትዬ ወይ አያገባ ወላሂ ነው የምላችሁ። ይሄው አላህ ሻሂዴ ነው። አያገባሽም ካላችሁኝ እኔ ካሁን ቀጥዬ አልናገርም። ማለት እኔ እንደ እህቶች አይቼ ነው እንጂ የምመክረው እናንተን የምለው ተው ተረጋጉ የምለው ወላሂ አያገባሽም ካላችሁኝ እኔ እዚህ ቦታ ውስጥ አያገባኝም አያገባኝም።
ቤዚ ይኸውልሽ አዳምጪ።
እኔ ወይ መላቴ ወይ
የአንቺን ሀሳብ እኔ ተረድቼዋለሁ። የገባሽው ይመስለኛል። ሰላም እንዲፈጠር ሁሉም ጋር አሁን ታርቀናል፣ እግዚአብሔር ይመስገን ሰላም ወርዷል። የእነሱ ጭንቀት ለእኛም ጭንቀታችን ነው፣ ያሳስባል። እነሱ ሲጨቃጨቁ ወይም
ጨንቆኛል። ሁለተኛ አያይዘሽ የምትነግሪው እውነተኛ ጨንቆኛል።
ከዛ አንጻር ነው
ሁለተኛ ደግሞ ምን መሰለሽ እናቲቱን ሶስት ቦታ ላይ ተዘቅዝቃ ይሆናል እና ነገሩ ቢበር ይሄ ነገር
ቆይ
የሚለውን ነው እንጂ ወደ ሌላ አይደለም። ወላሂ
በቃ እሺ ማለት ይኸውልሽ
ምን መሰለሽ ቤዚ፣ በቃ እኛ ስለነሱ አይመለከተንም። አንቺ የተረዳሽበት እንግዲህ እኔም ገብቶኛል። ግን ቢሆንም በሌላ ነገር እየተመለከቱት ስለሆነ እኛ ራሳችን እንጂ ስለነሱ አይመለከተንም። ከአሁን በኋላ ስለነሱ ርዕስ አናወራም።
ነገ ጧት ያመሰግኑኛል። ወላሂ ነው የምላችሁ። ምላሴ ናት አላህ ሻሂዴ ነው። ነገ ጧት ያመሰግኑኛል ለማለት ነው የገባሁት። እና ደግሞ እናቲቱ ስታለቅስ እናቲቱ እባካችሁ የእናንተ ሩታ ደጋፊዎችም እያለች ስለሆነ እህቲቱ የምትለው እባካችሁ
እናቲቱ እስከ ዛሬ የት ነበረች? በቃ ስለማንም አያገባንም እንዴ! አመት ሙሉ ሲሰራ እናቲቱ ወጥታ በተናገረች በቃ አያገባንም ቤዚ አይመለከታቸውም ካሉ እንደ ሀሳብ አንቺ የከፈትሽው ሰላም ስለተፈጠረ እነሱንም ለማረጋጋት እኛንም ለማውራት ነበረ አልተስማማም እያሉ ከስር ማለት ብዙ እህቶቻችን አሉ። እነ ቤዚ በላይ እነ ሪች በጣም በጣም ብዙ ተቆጥሮ የማያልቁ እህቶቻችን አያገባችሁም ካሉ እሺ ባላችሁበት ሰላም ሆኖ ክፉ አንመኝም፣ ችግር የለውም። ነገር ግን ደግሞ አንዳንዴ መልካሙንም ወደ መጥፎ መጥፎንም ወደ መልካም መውሰድ የለብንም። እናት በመዘግዘግ ባለመዘግዘግ ዙሪያ ደግሞ እኛ አይመለከተንም። ሰላም ካወረዱ ያውርዱ። እንደ እናትየዋም ደግሞ እስከ ዛሬ ሴት ነበሩ፣ የት ናቸው? ምንድነው አሁን ደርሰው ያዙ ልቀቁኝ የሚሉት? ምን አገባን?
ማነሽ የሸጋ ሸጋ። እኔ ወላሂ ምንም ክፉ የተናገርኩት ነገር የለኝም። እስኪ ክፉ ተናግራለች በሉ። እኔ እናቲቱን record አምጥቼ ደግሞ እናቲቱ ተዘቅዝቃ ሳይ ተው ተረጋጉ ለማለት ነው የገባሁት። ወላሂ ነው እንደዛ ለማለት ነው የገባሁት። መጥፎ ተናገርኩ። ከዛ የኛ ልጆች ተንደርድረው መጥተው አንቺ አያገባሽም፣ አንቺ አያገባሽም፣ አንቺ አያገባሽም፣ አንቺ አያገባሽም አሉኝ። ተውኩኝ በቃ እንጂ እኔ ተው ለማለት ነው የመጣሁት። ተዘቅዝቃ እናቲቱ የተናገረችውን ሳይ ተው ተረጋጉ፣ ሁሉም ነገር በትዕግስት ነው የሚሆነው ለማለት ነው የገባሁት።
በቃ እሺ፣ አሁን እዚህ ጋር ማለት ነው ቤዚ አንዴ mute አድርጉና ማለት ነው comment ላይ ያላችሁ ልጆች ሁላችሁም በውስጥ comment እንሰጣጣለን። በጣም መልካም ልጆች ናችሁ፣ የሩታ ደጋፊ ብትሆኑ ማለት ነው። ግን የሆነ ነገር ኮሽ ባለ ቁጥር በመጥፎ አንታይ። ቤዛ እንዳለች እዚህ ውስጥ ያለነው እርስ በርስ አልተግባባንም እንጂ ሰላም እንዲፈጠር እናንተ ስታዝኑ ከዚህ በኋላ አብርሽ ሲያዝን፣ ሩታ ስታዝን እኛም አንፈልግም። ፍቅርም ስታዝን እንደዚያው ይመስለኛል። ምክንያቱም ሰላም አውርደዋል፣ እርቅ አውርደዋል። ከዚህ በላይ ምንም አይጠበቅብንም። ከዛ አንጻር ነው። ሲቀጥል ደግሞ እናቲቱና እህትየዋ እስከ ዛሬ እንደዚህ አውጥተው በተናገሩ ዛሬ አይደለም ብዙ ነገር ለአብርሽ ቁሳቁስ የተደረገው ቆይቷል። ወርቅ ተላከላት፣ ብር ተላከላት፣ እኛ አይመለከተንም በፍጹም።
ቤዛ የተናገርሽው የለም ግን የሩታ ደጋፊዎች አላወሩም። አንቺ ማውራት አስፈላጊ አይደለም። እሺ በቃ ይሄ ከሆነ እሺ። እኔ ለምን መሰለሽ እነሱ አወሩ አላወሩ አሁን እኔ
ቆይ ሪች ለምንድን ነገር ላይ መቸኩለው ሪች እነሱ ማለት ነው።
Silent አድርጓል። ማንም አማዬ ተናገሩ አልተናገሩ ላላላ ቆይ እነሱ ተናገሩ አልተናገሩ እኔ ተከታትያቸውም አላውቅም።
እኔን አስወርጂና
ገባሽ? እኔ ምንድን ነው መሰለሽ አንደኛ እናቲቱ ይህንን እንትን ሲደርስ፣ ሁለተኛ ደግሞ እናቲቱ ሌላ ቦታ ሶስት ቦታ ላይ ተዘግዝቃ ሳይ ታርቀናል፣ ታርቀዋል አይደል? ሰላም ወርዷል አይደል? ማለት እንግዲህ የሩታ አድናቂዎች ማለት የስደት ጓደኞቼ እህቶቼ ናቸው። ገባችሁ? በስሜታዊ ሁነው ሌላ ነገር እንዳይናገሩ ለማረጋጋት ሁሉም ነገር እኔ ይሄንን እርቅ ሳወርደው እኔና አላህ ብቻ ነን የምናውቀው። እኔ ለገዳፊ ለፍቅር ደጋፊዎች ማንንም አላወራሁም፣ አላማከርኳቸውም። ካለቀ በኋላ ነው የነገርኳቸው። ገባችሁ? ስለዚህ ምንድን ነው ይሄን ያደረኩት በተረጋጋ መንፈስ ሁሉንም ነገር ውስጥ ለውስጥ ተረጋግቼ እንደዚህ ነው በማይል መንፈስ። ስለዚህ አሁንም እኔ እንደ እህቶቼ ተረጋጉ፣ የሚዘቀዝቅ ካለ አትዘቅዝቁ በሉ እና live ላይ ሞቶ የሚወራ ካለ ተው፣ ጸሎት እናንተን ያስፈልጋል ለማለት ነበር የገባሁት። ገና ሳልናገር የኔዎቹ መጥተው ምን አገባሽ ምን አገባሽ ምን አገባሽ ምን አገባሽ ሲሉኝ አቋረጥኩት እኔ እንጂ ተው ለማለት ነው የገባችሁ። ተው ተረጋጉ፣ ሁሉም ነገር በትዕግስት ነው የሚሆነው የሚለው እንጂ እኔ ሌላ አይደለም። ወይ
ይኸውልሽ የእኔ ውድ በቃ
በመጥፎ ነገር ካያችሁት ይቅርታ
እያዩ ስለሆነ ይቅርታ በቃ ይቅርታ በይና ከዚህ አጀንዳ ውጭና ሌላ ወሬ ይወራ ማለት ነው።
ይቅርታ እኔ በመጥፎ ነገር ካዩት እኔ ይቅርታ ወላሂ እኔ ምን አገባኝ እኔ እኔ አንድ ወርድ እህቶቼም እንደ እንትንም ሳይሆን ስለሆነ የማያቸው እኔ መተሳሳተ መስመር እንዳያልፉ በንዴት እናቲቱን እንደዚህ መዘቅዘቁ ምናምን አስፈላጊ አይደለም የሚለውን ለማለት ነው እንጂ እኔ ለሌላ አይደለም።
በቃ ምንም ችግር የለውም።
ይኸው ከታች ያለው የተናገርኩት
ቤትዬ አንድ እድል ትሰጪ።
ተናገሪ ቤዝዬ።
ቤዛዬ እንዴት ነሽ? እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
አለሁላችሁ። ቤዝዬ አንቺ የተረዳሽው ይመስለኝ እንደ እናት እንደ ታላቅ እንደ እኛን እንደምትይዥን ነው እና ሁላችንም ደግሞ የራሳችን አስተሳሰብ ስላለ ነው ይመስለኛል። እና የአንቺ አረዳድ የተወሰነው ተረድተናል፣ የተወሰኖቹ ደግሞ አልተረዳንም። ስለዚህ ያለውን ነገር ደግሞ በእንትን።
ነው የሚታየው አይደለ? ሁሌም ጥሩ ነገር ስታወሪ በ positive ነው የሚታየው እና በመልካም ነገር የሚታየው ሁሌ ውሸት ነገር ነው። እና ስለዚህ ነገሮቹ እነዛ ቤት ካልተወራ እዚህ ጋር ቢወራ ዋጋ የለውም። እና እንወድሻለን፣ እናከብርሻለን። ስለሚወዱሽ ነው ልጆቹ ታይ አታውሪ ያሉሽ እና በታላቅነት ስለምናይሽ ነው የኔ ውድ እና አትቀየሚ፣ ይቅርታ አድርጊልን። እና በዚህ ርስትም ደግሞ እኔም
ማለት ነው እነሱንም ልነግር የመጣው ሰው ሁሉ ነው።
ቤዛ አንድ ላውራ
ግን እዚህ ቢወራ እንጂ እዛ ግን እንዳታወሩ እየተባለ ነው የኔ ውድ። እዛ ደግሞ እንዳታወሩ እየተባሉ ነው።
እሺ፣ እኔ አላውቅም።
ስለዚህ እዚህ ባናወራ ደስ የኔ ውድ፣ እዚህ አይወራ የተባለው እዛ ስለማይወራ ነው። እና ይቅርብን፣ ይቅርብን፣ ምን ያደርግልናል? እና ይቅርታ አድርጊልኝ እሺ።
አውሪ ብዙ mute አድርጉላትና ብዙ ልታወራ ነው። ታወራ።
ሰላም፣ እንዴት ናችሁ?
ፍቅር ያሸንፋል። አዎ፣ እኔ እኮ የቢዚ ሀሳብ እኔ እኮ ሀሳቤ ስላልተረዱኝ ነው። ወላሂ እኔ የእናቲቱን እና የልጅቱን ፎቶ ሶስት ተዘቅዝቆ ሳይ ማለት ነው እንደ እህትም ልመክር ነበር እንጂ እኔ
እናት የሆነ እናት የሆነ ሰው ነው።
በበፊት ስማቸው አምቡላንስ ብለን የምንጠራቸው እህቶቻችን መሪዋ ቤዛ በነበረች እርቅ መጥቶ ሩታዬ smart እርቁን አምጥታ ታርቀን ሰላም ፈጥረናል። በአጋጣሚና ባለማወቅ ደግሞ ቤዛ በጠራራ ፀሐይ እያቃጠላቸው፣ ጥላው እየተሰበረ፣ ንፋሱ እያወዛወዘው፣ ኮፍያው እየወደቀ guest በመክፈት ያው ፍትፈታ ጀምራ ነበር። እኛ የሩታ ጃከሮች፣ እኛ የሩታ አንበሶች ቻልኩበት ጸጥ አሰኘም ማለት ነው። እና thank you አምቡላንሶች በድጋሚ እናመሰግናለን። ባለፈው ስማችሁ እንድትጠሩ ልታደርጉ ፈልጋችሁ ነበር። ሰምታችሁን አክብራችሁን። አሊያ የምትባለው ደግሞ she's smart reality comment ቷን ብዙ ጊዜ ያለው እና ብዙ ጊዜ አክብራችሁን ያው እንግዲህ ቤዛን በተንኮል አይደለም እንዲሁ discuss ስታደርግ ነበር። እኛ ደግሞ discuss አይመቸንም። እኛ discuss በፍቅርን ነው እንጂ discuss ማድረግ ያለብን፣ መልካም ነገርን discuss ማድረግ ነው ያለብን እንጂ ይሄ የሴጣን ስር ሴጣን ያመጥ ይሄ መጥፎ ክፉ ያጋንንት ስራን discuss ማድረግ አንፈልግም፣ ማውራት አንፈልግም። መልካም ነገር እስከምንሰማ ድረስ ማለት ነው። Everybody guys ይሄን ይመስላል። አምቡላንሶቹ እንግዲህ አምቡላንስ ከማለት ስማቸውን አስተካክያለሁ። እኔ ኦምኒቲ ከፈረንሳይ ሲሆን or ከፍሎሪዳስ ቀብረር እንበል እንጂ እንደዚህ እድሜ ለሩታዬ በ relax እንድናወራ እንኳን ከምር በጣም ነበር እኮ ማፍረው። እኔን የሚያቀኝ እኮ እንዲህ ምላሰኛሽ ይለኛል። እንደውም ስወልድ ነው ምላሰኛ ሆንኩት። በጣም የሚገርማችሁ ነገር አንድ mommy እንደዚህ ምላሰኛ ስትሆን I am sure that I could the work commentator ቤቴ መታችሁ የምትሳደቡ ያዩላችሁ። በደህና ቀን ቤቴ ማይመጣ ሰው አሁን የአብርሽን ርዕስ አይተው መጥተው የሚሰድቡኝ፣ በዛ ደግሞ ትላልቆች እንደኔ ትልቅ ሴት ማለት ነው። Reality እኔ ትልቅ ባልሆን የኢትዮጵያ አልመጣም እንዴ ከምን ስደት ላይ ያለ ሕፃን ልጅ የለም። ግን እንዴት ነው comment የሚሳደቡት? ለማንኛውም እስቲ አዳምጧቸው።
እኛውን ደጋፊዎች ወይም አፍቃሪዎች አይደሉም። ዝም ብለው ከዛና ከዛ የሚያጨበጭቡና ነገር የሚያለቃልቁ ናቸው። አለቀ። ግን በቃ የኛ ዋናዎቹ የተባሉት ዘቅዝቀው እስካላየሽ ድረስ ማለት ነው። እንዴት እንደዚህ አይነት ርዕስ
ልንገርሽ ቤዛዬ፣ live ላይ እኔ live ላይም ቀን ጧትም ላይ ስለተከታተልኩት ነው። እናቲቱ መዘቅዘቂያውም ሰዓት ደርሷል፣ መሰደቢያውም ሰዓት ደርሷል የሚሉ አሉ። እናንተው እዚህ live ላይ ወጥተው እና ተረጋጉ ለማለት ነው። እኔ ወላሂ
እኮ ይኸውልሽ አሁን እኛ የእኛ ልጆች ቤት ራሱ ተዘግቷል። የእኛ ልጆች ከፍተው እንደዚህ አይነት ነገር አሁን እኔ ከሰማው ሰዓት ጀምሮ የከፈተ ሰው የለም አሁን ማለት ነው። የእኛ ልጆች ማንም የእኛ ልጆች አንድ ሩታ ናት፣ አንድ ወርቅዬ ናቸው ቤት የሚከፍቱት፣ የከፈተ ሰው የለም።
አሉ ሌሎች።
ይህ ግን አጭር አልሙሄም ማለት ነው የምነግርሽ ነገር በቃ ይሄ ቤዛ እንዴ እኔ ብዙ እንትን ማቆየት አልፈልግም እና ምንም ነገር አይደለም። ይህን ርዕስ ሳታነሱ ሌላ አጀንዳ አንስታችሁ በቃ ተጫዋቱ እንጂ ይህን ርዕስ አንስታችሁ በእናታችሁ እንትን አትበሉ። በቃ አለቀ። እኛ ይሄ ርዕስ እንዲነሳብን አንፈልግም። Guest ላይ አለቀ።
አይ ችግር የለውም። ማነሳት ከሌለ ያው ችግር የለውም። እኔ ያው እናቲቱ ለህዝብ አድርሱልኝ ስላለች ነው እንጂ ቤዛ
በቃ ህግ አይደለም፣ ህግ አካል እንዲደርስላት አይደል እናትዬ የተናገረችው። በቃ እንኳን አይደለም ይሄ ሚዲያ ላይ ወጥተሽ በውስጥ ውስጥ ራሱ ብታወሪ ማለት ነው ከሀገር ሀገር ነው የሚደርሰው። በቃ ደርሷል አይደለ? ህግም ከሆነ የትም ይደርሳል እስካሁን ማለት ነው።
ኧረ ችግር የለውም ቤዛ።
ስለዚህ በቃ ያለውን ርዕስ ዝጉና ሌላ
እኔ ይቅርታ አድርጉልኝ፣ እንደ እህትነቴ ተው ልል ነበር የገባሁት። ለክፉ ነገር አድርጋችሁታል። እኔ ችግር የለብኝም። እኔ
ቤዛ ለክፉ ነገር አይደለም። Voice ቤዛ voice አስቀምጬልሻለሁ በውስጥ ዋትስአፕ ላይ አዳምጪው። እኛ በቃ ይሄ ነገር ድረስ እንዲነሳብን አንፈልግም። በቃ ካሁን በኋላ እንዳልሰማ እንደዚህ አይነት ርዕስ እዚህ ቤት ማለት ነው። Please እንደው በእናታችሁ በአላህ ይዤሻለሁ።
አረ ችግር የለም ቤዛዬ፣ እንደዚህ አይነት ነገር አንደርስም። እግዚአብሔርን ቤዛ በላይ አታስቢ።
እኔ ነኝ ያነሳሁት።
እሺ በቃ አመሰግናለሁኝ ስላስገባችሁ ደህና ሁኑ።
እኛም እናመሰግናለን እህታችን።
እሺ ኧረ የኔ ልጆች አያነሱም። እኔ
ቤዚ ቤዚ የኛ
ወይማ
በቃ ከዚህ በኋላ cut አድርገሽ ማለት ነው ስለ እናቷም ይሁን ስለ እህቶቿም ይሁን በቃ ካላስ ስለ ራሳችን አጀንዳና አጀንዳ እናውራ። በጣም ብዙ comment አይቻለሁ።
ታዘብኩኝ እኮ ታዘብኩኝ። እኔም እኮ
ሜሉ አንድ ነገር ልንገርሽ፣ እኔ በማስብበት ሜሉ አንድ ነገር እኔ በማስብበት መንገድ አንቺ አታስብም። ቤዚ በምታስብበት መንገድ ማንም ሰው አያስብም። እሷ ማለት የፈለገችውን ነገር እኛ ተረድተናል፣ ገብቶናል። ለእውነት የሚቆም ካለ ለእውነት ይቆም። እናት እንድትነካ የማይፈልግ ካለ እናት እንድትነካ ስለማትፈልግ ቤዚ ይሄን ነገር ተናገረች። ስለዚህ እሷ የምትለው ነገር በመጥፎ የሚወስዱ ሰዎች ስላሉ ይቅርባት። በቃ አትግቢ እዚህ ውስጥ አይመለከተንም።
እረፉ አሉ። እረፉ ካሉና በቃ ማረፍ ነው። ካላስ በቃ ምንም አያስፈልግም።
ስለዚህ አንቺ እውነትን ፈልገሽ እንዲህ ይሄ ነገር ትክክል እንዳልሆነ እያወቅሽ መናገር ስለፈለግሽ ነው የተናገርሽው፣ ለክፋት አይደለም። ስለዚህ መስማት ያለበት ይስማ። የሰውን እናት
ማንም ከቤተሰብ በላይ እናውቃለን የሚል ጻድቅ ብቻ ነው የሚባል ነገር አለና እንደዛ ብዬ ነው እንጂ እኔ ችግር አላነሳም። ኧረ እኔ
በቃ ይቅርብን። ግን እውነት ለመናገር የሰውን እናት የምትዘቀዝቁ ሰዎች እግዚአብሔር አምላክ ልቦናችሁ ይመልስላችሁ። በእውነት ነው የምላችሁ። በቃ ቤተሰብ ጋር አትሄዱ። የቤተሰብ ጉዳይ እነሱ ይጨርሱበት፣ እኛ አይመለከተንም።
ሄዊ እንዴት ናችሁ? በተረፈ ሰላም ናችሁ? ሁላችሁም እዚህ ውስጥ ያላችሁት ደህና ናችሁ? ህይወታችሁን ክፈቱና ተጫወቱ። በቃ
ተጫወቱ።
ላገባ ነው መርጌታ ላገባ ነው። በነገራችን ላይ የምትፈልጊው ነገር አለ?